ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። የባህር በር ለኢትዮጵያ መሰረታዊ መብት ነው ተባለም። የባህር በር ማግኘት ለኢትዮጵያ መሰረታዊ መብቷና ዓለም አቀፉ ሕግ የሚፈቅደው መሆኑን የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ ገልጸዋል። አምባሳደር ዲና ሙፍቲ ለጋዜጣ ፕላስ እንደገለጹት አሁን ባለው ነባራዊ ሁኔታ የኢትዮጵያ የወጪና ገቢ ንግድ በከፍተኛ ሁኔታ እያደገ ስለሆነ የባህር በር የግድ ያስፈልጋታል። ይሁን እንጂ ኢትዮጵያ የባህር በር ማግኘት የምትፈልገው በሰላማዊ፣ በትብብርና በሰጥቶ መቀበል መርህ መሆኑን አመላክተዋል። በአሁኑ ጊዜ የኢትዮጵያ የባህር በር ጥያቄ ድጋፍ እያገኘ መሆኑን ገልጸው በቀጣይ የዲፕሎማሲ ስራው ተጠናክሮ ሊቀጥል ይገባል ብለዋል። በተጠናቀቀው በጀት ዓመት ለታላቁ ህዳሴ ግድብ ግንባታ ከህብረተሰቡ ከ1.7 ቢሊዮን ብር በላይ ድጋፍ መሰብሰቡ ተገለጸ። በ2017 በጀት ዓመት ለታላቁ የህዳሴ ግድብ ግንባታ ከህብረተሰቡ ከ1.7 ቢሊዮን ብር በላይ ድጋፍ መሰብሰቡን የታላቁ የህዳሴ ግድብ ማስተባበሪያ ጽሕፈት ቤት አስታውቋል። በ2017 በጀት ዓመት ህብረተሰቡ ለግድቡ ግንባታ ያደረገውን ድጋፍ፣ ትብብርና እገዛ በተመለከተ የጽሕፈት ቤቱ ምክትል ስራ አስፈጻሚ ፍቅርተ ተአምር ለጋዜጠኞች በሰጡት መግለጫ ከቦንድ ሽያጭና ስጦታ፣ ከ8100 A አጭር የጽሑፍ መልእክት፣ ከፒን ሽያጭና ከሌሎች መንገዶች ገቢ ማሰባሰብ መቻሉን ተናግረዋል። ፕሮጀክቱ በፋይናንስ በኩል በመንግስትና በህብረተሰብ ተሳትፎ 100% በራስ አቅም የተገነባ መሆኑን ገልጸው መላው ኢትዮጵያዊ በሞራል፣ በገንዘብ፣ በጉልበትና በፐብሊክ ዲፕሎማሲ ጨምሮ በአካባቢ ጥበቃ ከፍተኛ ርብርብ በማድረግ የተመዘገበ ስኬት መሆኑንም አስረድተዋል ሲል የዘገበው ኢዜአ ነው። የገንዘብ ሚኒስትር አህመድ ሺዴ ኢኮኖሚያዊ ሪፎርሙን ዘላቂና አካታች ለማድረግ የግሉ ዘርፍ ተሳትፎ ሊያድግ ይገባል አሉ። ሚኒስትሩ ይህን ያሉት የመንግስትና የግሉ ዘርፍ ትብብር ለማጠናከር የፖሊሲ አቅጣጫ ላይ ግንዛቤን ለማሳደግና የኢንቨስትመንት እድሎችን ለመፈተሽ እየተካሄደ በሚገኘው የኢትዮጵያ የፋይናንስ ጉባኤ ላይ ባደረጉት ንግግር ነው። በኢትዮጵያ ተግባራዊ መደረግ ከጀመረ ወዲህ አንድ ዓመት የተጠጋው የተሟላ የማክሮ ኢኮኖሚ ማሻሻያ ውጤታማነት ለማስቀጠል የግሉን ዘርፍ ተሳትፎ ማሳደግ ይገባል ነው ያሉት። የብሔራዊ ባንክ ገዢ ማሞ ምህረቱ በበኩላቸው የተረጋጋ የማክሮ ኢኮኖሚ ማሻሻያ እንዲኖር መንግስት በተናጠል የሚያደርገው እንቅስቃሴ በቂ አለመሆኑን አንስተዋል። ለዚህም በፋይናንስ፣ በግብርና፣ በኢንዱስትሪና ሌሎችም ዘርፎች የግሉ ዘርፍ ተሳትፎ ለዘላቂና አስተማማኝ ኢኮኖሚ ወሳኝ ሚና እንደሚኖረው አስረድተዋል። የቴክኖሎጂ ግኝቶችን በመጠቀም ዜጎች ከሌብነት እንዲሁም ከብልሹ አሰራር የጸዳ አገልግሎት እንዲያገኙ እየተሰራ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስቴር ገለጸ። በጠቅላይ ሚኒስትር ዶክተር አብይ አህመድ ክትትል የተተገበረውና ይፋ የተደረገው የመሶብ አንድ ማዕከል አገልግሎት ይህን ለመቅረፍ የተቋቋመ መሆኑን በኢኖቬሽንና ቴክኖሎጂ ሚኒስቴር የብሔራዊ ኤሌክትሮኒክ መሪ ስራ አስፈጻሚ ሚራጅ ዘኬ ተናግረዋል። የሰው ሰራሽና መሰል ቴክኖሎጂን ተግባራዊ በማድረግ በተቻለ መጠን ተገልጋዮች ከተቋማት ሰራተኞች ጋር እንዳይገናኙ የሚያደርግ የአሰራር ስርዓት ተዘርግቷል ብለዋል። ከዚህም ባሻገር በተዘረጋው አሰራር ወይም system ተገልጋዮች የተለያዩ ጉዳዮችን ለመፈጸም ወደ ተለያዩ ተቋማት መሄድ ሳይጠበቅባቸው በአንድ ቦታ ጉዳያቸውን እንዲጨርሱ ያስችላቸዋል ነው ያሉት። አሰራሩ ወረቀትን ጥቅም ላይ ማዋል የሚያስቀር መሆኑን አመላክተዋል። አሰራሩ ወደ ክልል ከተሞች እንዲሁም በየደረጃው ባሉ ተቋማት ተደራሽ በማድረግ ዘመናዊ አገልግሎትን ለዜጎች ለመስጠት አበክረን እየሰራን ነው ሲሉ መሪ ስራ አስፈጻሚዋ ለኢቢሲ ተናግረዋል። ደብረ ብርሃን ዩኒቨርሲቲ 3 ባህላዊ መድኃኒቶችን ለገበያ ለማቅረብ እየሰራ መሆኑን አስታወቀ። ዩኒቨርሲቲው በ10 የመድኃኒት እጽዋቶች ላይ ምርምር ሲያደርግ መቆየቱን በዩኒቨርሲቲው የአንኮበር መድኃኒታዊ እጽዋትና ሀገር በቀል እውቀት ማበልጸጊያ ማዕከል ዳይሬክተር ዶክተር አማራ አያሌው ለፋና ተናግረዋል። ዩኒቨርሲቲው በ34 ሄክታር መሬት ላይ የመድኃኒታዊ እጾችን ምርምር እያደረገ እንደሚገኝም ጠቁመዋል። ዳይሬክተሩ ሶስቱ እጽዋት የመፈወስ አቅም ሙከራ ሂደት አልፈው ወደ ገበያ እንዲገቡ ለማድረግ እየተሰራ መሆኑን አብራርተዋል። ባህላዊ ሕክምናን በማዘመን ከመጀመሪያ ደረጃ የጤና ስርዓት ጋር ለማስተሳሰር ዩኒቨርሲቲው ተግባሩን አጠናክሮ እንደሚቀጥል ተናግረዋል። ለ2017-18 የምርት ዘመን ግብዓት ከ15 ሚሊዮን ኩንታል በላይ የአፈር ማዳበሪያ ከጅቡቲ ወደብ ወደ አገር ውስጥ መጓጓዙ ተገለጸ። ለ2017-18 የምርት ዘመን ከተያዘው እቅድ ውስጥ እስከ ሐምሌ 13 ቀን 2017 ዓ.ም ድረስ ከ15 ሚሊዮን ኩንታል በላይ የአፈር ማዳበሪያ ወደ አገር ውስጥ መጓጓዙን የኢትዮጵያ ሜሪታይም ባለስልጣን ገልጿል። በወደብ የሚገኘው የአፈር ማዳበሪያ መጠን 50,777.4 ሜትሪክ ቶን ነው ተብሏል። የአፈር ማዳበሪያውን ማጓጓዝ የተቻለው በድንበር ተሻጋሪ የደረቅ ጭነት ተሽከርካሪና በባቡር ነው ሲል የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። በደቡብ ኢትዮጵያ ክልል ከ40 ሺህ በላይ የመንግስት ሰራተኞች ያለ መደብ መቀጠራቸውን የክልሉ ርዕሰ መስተዳድር ገለጹ። የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደ ከመዋቅር ውጪ ተካሂዷል ስላሉት የሰራተኞች ቁጥር የተናገሩት በአርባ ምንጭ ከተማ በተካሄደው የክልሉ ስድስተኛ ዙር አምስተኛ መደበኛ ጉባኤ ላይ ነው። በክልሉ ለመንግስት ሰራተኞች የተፈቀደው 115,860 ህጋዊ የመዋቅር መደብ ቢኖርም በህገወጥ ቅጥርና ዝውውር የተነሳ ከመዋቅር ውጪ ተቀጥረው የተገኙ ሰራተኞች ቁጥር በአስደንጋጭ ሁኔታ ጨምሮ መገኘቱን ርዕሰ መስተዳድሩ ተናግረዋል። ይህም ክልሉ ለልማት ስራ በሚያውለው በጀት ላይ ጫና አሳድሯል ብለዋል። ያም ሆኖ መንግስታቸው ከህግ ውጪ ተቀጥረዋል ያላቸውን ሰራተኞች ጉዳይ በምን መልኩ ለማስተካከል እንዳቀደ ርዕሰ መስተዳድሩ የጠቀሱት ነገር አለመኖሩን DW ዘግቧል። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱን ቀጥሏል። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። ሱዳን የዋትሳፕ ጥሪዎችን ልታግድ ነው። ሱዳን ከያዝነው ሳምንት ጀምሮ የዋትሳፕ የድምፅና የቪዲዮ ጥሪዎችን እንደምታቆም የሀገሪቱ የቴሌኮሙኒኬሽን ተቆጣጣሪ አስታውቋል። የሱዳን የቴሌኮሙኒኬሽንና የፖስታ ተቆጣጣሪ ባለስልጣን በሰጠው መግለጫ ከፊታችን አርብ ጀምሮ በዋትሳፕ አፕሊኬሽን በኩል የሚደረግ የድምፅና የቪዲዮ ጥሪ አገልግሎትን ለመገደብ ወስኗል ብሏል። ውሳኔው የብሔራዊ ደህንነትና የሀገሪቱን የበላይ ጥቅም ለማስጠበቅ የተወሰደ የደህንነት አደጋዎች የመከላከል እርምጃ ነው ሲልም ገልጿል። እርምጃው በዳርፉርና በኮርዶፋን ክልሎች ጨምሮ የሞባይልና ኢንተርኔት አገልግሎት መቆራረጥ ተከትሎ በአፑ ላይ ጥገኛ ለነበሩ ዜጎች መጥፎ ዜና ነው ብሏል። ሩሲያ ከዩክሬን ጋር ለመደራደር ፍላጎት እንዳላት አረጋገጠች። ክሬምሊን የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በኪየቭና በሞስኮ መካከል የሚካሄደው ጦርነት እንዲቆም ባቀረቡት ሶስተኛ ዙር የድርድር ሀሳብ እንደምትስማማ አረጋግጣለች። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ትላንት እንደተናገሩት ባለፈው ቅዳሜ ዘለንስኪ በዚህ ሳምንት መጨረሻ ላይ ሁለቱ ወገኖች ውይይት እንዲያካሂዱ ባቀረቡት ሀሳብ ሩሲያ ተስማምታለች። ፔስኮቭ እንዳሉት ሁለቱ ወገኖች ከዚህ ቀደም ባካሄዱት ውይይት አቋማቸውን ያሰፈሩባቸውን ወረቀቶች ተለዋውጠዋል። ኪየቭና ሞስኮ ለመጀመሪያ ጊዜ በ3 ዓመት ውስጥ የሁለትዮሽ ድርድር ያካሄዱት በዚህ ዓመት ግንቦት ወር ላይ ነበር። በድርድሩ ፑቲን ያኔ ሩሲያ ለያዘቻቸው ግዛቶች እውቅና እንዲሰጥ፣ ዩክሬን ፈጽሞ የኔቶ አባል እንዳትሆን ዋስትና እንዲሰጣቸው እንዲሁም በሩሲያ ላይ የተጣሉት ማዕቀቦች እንዲነሱ ጠይቀው የነበረ ሲሆን፣ የዩክሬኑ ፕሬዝዳንት በበኩላቸው የሩሲያ ወታደሮች ሀገራቸው ሙሉ በሙሉ ለቀው እንዲወጡ፣ እስረኞችና የታገቱ የዩክሬን ሕፃናት እንዲመለሱ፣ የሩሲያ መሪዎች በጦር ወንጀለኝነት እንዲከሰሱና ከሩሲያ የሚሰነዘሩ ተጨማሪ ጥቃቶችን ለመከላከል የጸጥታ ዋስትና እንዲሰጣቸው ጠይቀው እንደነበር ያስታወሰው DW ነው። ውድ ተመልካቾች፣ ከኢሳት ነጻ ህዝብ ሚዲያ የሰዓቱ ዜና እስካሁን ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።